በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አጉል ረጅም ነኝ። ይበቃል። እንደምን አመሻችሁ። ባትቀርጹኝ ደስ ይለኛል። እሱን ሸሽተን ነው እዚህ የመጣ ነው። ይኸው የተፈቀደለት ከእሱ መውሰድ ትችላላችሁ። ስላላደረግክልኝ ነገር አመሰግንሃለሁ። እነሆ ታክሲ ይዤ ከሲኤምሲ ወደ መገናኛ ለመሄድ መንገድ ዳር ቆሜ ነው። እንደ አጋጣሚ አንዲት ዴክስ መኪና ከፊቴ ቆመች። የምታሽከረክረው ልጅ በእጇ እንድገባ ጠቆመች። ስታስተምር ስለማውቅህ ነው አለች። አመስግኜ ጋቢና ተቀመጥኩ። የተቀመጥኩበት ወንበር ላይ በመስተዋት የተለበጠ ጥቅስ ነበረበት። መስተዋቱ የተያያዘበት ፍሬሙ በአበባ ያጌጠ ነው። ምናልባት ለሰው ልትሰጠው ያዘጋጀችው መሆን አለበት። እንደ አጋጣሚ ጥቅሱን አንስቼ ወደ ኋላ ወንበር ሳደርገው ስላላደረግክልኝ ነገር ሁሉ አመሰግንሃለሁ ይላል። የጻፈው ሰው ስህተት ሰርቷል። መሆን የነበረበት ስላደረግክልኝ ሁሉ መሆን አለበት አለ። በስህተት አንድ ተጨማሪ ላ አስገብቷል። ልንገራት ወይስ ልተወው እያልኩ አመነታሁ። ነገር ግን ይህንን ስህተት ላታስተውለው ትችላለች ብዬ ስላሰብኩ መንገሩን መረጥኩ። ጥቅሱን የጻፈልሽ ሰው ሳያሳስት አልቀረም አልኳት ቀስ ብዬ። እውነትህን ነው አለችና አንድ እጇን ወደ ኋላ ልካ ጥቅሱን ወደ እሷ አምጥታ አየችው። የቱ ጋ ነው እባክህ የተሳሳተው አለች። ስላደረክልኝ ለማለት ፈልጎ ስላላደረክልኝ ብሎታል አልኳት በጣቴ ፊደሉን እያሳየው። እሱን ነው እንዴ? አይፈልጌው ነው አለች ጥቅሱን ወደ ቦታው እየመለሰች። ስላላደረክልኝ የሚለውን ነው የፈለግሽው? አዎ። አይባልም እንዴ? ሰምቼ አላውቅም። ለሌላ ሰው ላይሰራ ይችላል፣ ለእኔ ግን ይሰራል። እንደዚህ የሚል ጥቅስ ግን ያለ አይመስለኝም። ከሕይወት መጽሐፍ የተገኘ ጥቅስ ነው አለችና ፈገግ አለች። የቱ ነው ደግሞ የሕይወት መጽሐፍ? እያንዳንዱ ሰው የየራሱ የሕይወት መጽሐፍ አለው። በዚህ መጽሐፍም በሕይወቱ ያገኛቸው ነገሮች ተመዝግበዋል። በዛ መጽሐፍ በሕይወት ተፈትነው የነጠሩ ምርጥ ምርጥ ጥቅሶች ይገኛሉ። ፈላስፋ ነገር ሳትሆኝ አትቀሪም። አንተም የሕይወት መጽሐፍን ካነበብከው ፈላስፋ መሆን አይቀርም። ግን ለምንድን ነው ስላላደረግክልኝ ሁሉ አመሰግናለሁ ያልሽው? አየህ፣ እያንዳንዱ ጥቅስ ከጀርባው የሚጠቀስ ታሪክ አለው። ታሪኩን ካላወቅከው ጥቅሱ በደንብ አይገባህም። እስኪ በደንብ እንዲገባኝ ታሪኩን ንገሪኝ። እንዲህ በቀላሉ ያልቃል ብለህ ነው? አንድ ቦታ አቁመን ለምን አትነግረኝም? ይህን ያህል ያስፈልጋል? በጣም አጓጓኛ። ስላላደረክልኝ ሁሉ አመሰግናለሁ የሚል ሰምቼ አላውቅማ። መገናኛ ስንደርስ ወደ አንድ ጥግ ቆመች። እናም እንዲህ ነገረችኝ። እንደኔ ውጭ ሀገር መሄድ የሚወድ ሰው አልነበረም። ከቻልኩ እንደ ሰው በቪዛ አግኝቼ፣ ካልቻልኩ እንደ በርበሬና ሽሮ ተፈጭቼ አሜሪካ መሄድ አለብኝ ብዬ ቁርጥ ሀሳብ ነበረኝ። ያውም ደግሞ አሜሪካ ገብቼ ዜጋ መሆን ነው የምፈልገው። እዚህ ሀገር መማር፣ መስራት፣ መኖር ፈጽሞ አልቻለም። ህልሜም እውኔም አሜሪካ ነው። ስለ ጤንነቴ ከሚጠይቀኝ ሰው ይልቅ ስለ አሜሪካ የሚነግረኝ ሰው ነበር የምወደው። ያ በጣም የሚወደኝና የምወደው አጎቴን እንኳን አስቀይሜዋለሁ። እሱ ዜግነቱን የሚለውጥ ሰው ደመኛው ነው። ከወንድሞቼና እህቶቼ ጋር ምን ነው ምንስ ቢሆን እንዴት ዜግነት ይቀየራል እያለ ይጣላል። እኔ ደግሞ ካልቀየርኩ ሞቼ እገኛለሁ ብዬ የተነሳው። ቤተሰቦቼ ቢሉኝ ቢሰሩኝ ይህንን ህልም መተው ስላልቻልኩ አለ በሚባለው መንገድ ሁሉ እኔን አሜሪካ ለመላክ ሞከሩ፣ ካጎቴ በስተቀር። አንድን ነገር ሙጭጭ ስትልበት ጥምም ነው የሚልብህ። ለጓደኞቼ የተሳካው መንገድ ሁሉ ለእኔ ጠመመ። ሌላው ቀርቶ ኬንያ ሄጄ process ጥበቃ 3 ዓመት ተቀመጥኩ። ጠብ የሚል ነገር አልነበረም። የኬንያው አልሳካ ሲል ኡጋንዳ ገባሁ። እዛ እንዲያውም የተሻለ ነገር ማየት ችዬ ነበር። አንድ process ገዝቼ አንድ 6 ወር ጠበቅኩና ተሳካ። ለ interview ተጠርቼ ስገባ ሰውነቴ ይንቀጠቀጥ ነበር። የማውቀው ነገር እንኳን መናገር አቃተኝ። የእኔ መውደቅ ሳያንስ ባለ process ኡንም አዘጋሁበት።
እንደገና አገሬ ገብቼ ሌላ ነገር ጀመርኩ። DV ገዝቻለሁ። Forged ፓስፖርት ለማሰራት ሞክሬያለሁ። ለባዛር ለኤግዚቢሽን በሚል ቪዛ ለማሰራት ገንዘብ ከስክሻለሁ። ብቻ ጓደኞቼ ዋሊያ እያሉ ይቀልዱብኛል። እንደ ዋሊያ ከሀገር ውጪ እንድኖር አልተፈቀደልኝማ። ያልተሳልኩት ታቦት፣ ያልሄድኩበት ጠበል፣ ያልተማከርኩት ባህታዊ፣ ያልከፈልኩት ኤምባሲ የለም። ሁሉም ጭጭ ምጭጭ አሉ። ሲጨንቀኝ ከእግዚአብሔር ጋር ተጣላሁ። ባይኖር ነው እንጂ ቢኖርማ እንዴት ይህን ሁሉ ጸሎት ይህን ሁሉ ስለት አይሰማም? ቢያዳላ ነው እንጂ ባያዳላማ ለሌሎች ያደረገውን ለእኔ ማድረግ እንዴት ያቅተዋል ብዬ ተቀየምኩት። ቀና ብዬ ባየው ሰማዩ ቀለለኝ፣ አላህን ሰፈራ ወሰዱት መሰለኝ ያለውን ወሎዬ ታስታውሰዋለህ? በ1977 ከድርቁ በኋላ ነው እንዲህ ያለው። እኔም እንዲያ ነው የሆነብኝ። አንዷ እንደኔ የጨነቃትም አለህም እንዳልል እንዲህ ይደረጋል፣ የለህም እንዳልል ይመሻል ይነጋል ብላለች አሉ። በመጨረሻ በኑሮ ተስፋ ቆረጥኩና ከማይሆኑ ልጆች ጋር ገጠምኩ። የህይወቴ መመሪያ መቃም፣ መጠጣት፣ መጨፈር ሆነ። ተያይዘን ከከተማ እንወጣለን፣ እንቅማለን፣ እንጠጣለን። ከዛ ሊደረግ የሚቻለውን ሁሉ እናደርጋለን። Life ን እንቀጫለን። እናቴ ያዘነችብኝ። ውጭ ያሉት ወንድሞቼና እህቶቼም እየደወሉ ሊመክሩኝ ሞከሩ። ማን ሊሰማቸው? ዘመዶቼ ሁሉ ለምክር ተሰለፉ። እነርሱ ሊመክሩኝ ባሰቡ ቁጥር እኔ ከነሱ ራቅኩ። በኋላ ላይ አጎቴን እንደዛ ስሆን እያየ ለምን ነበር እንደ ሌሎቹ ያልመከርከኝ ብዬ ጠይቄው ነበረ። ያለኝን አልረሳውም። ሰው በኑሮው ተስፋ በቆረጠበት ሰዓት፣ ሰው በኑሮው ተስፋ በቆረጠበት ሰዓት፣ ሰው ጥፋቱን እያወቀ በሚሰራበት ሰዓት ጸሎት እንጂ ምክር አይመልሰውም ነበር ያለኝ። አንድ ሁለት ዓመት በዚህ ሁኔታ ከቀጠልኩ በኋላ ደግሞ እሱም ሰለቸኝ። ጓደኞቼን ሁሉ ዘጋኋቸው። በሬን ዘግቼ ቤት መዋል ጀመርኩ። አሁን እናቴ ይበልጥ ጨነቃት። ልጄን ምን አስነኩብኝ ማለት ጀመረች። ውጪ መውጣት አስጠላኝ። ሙዚቃና ፊልም ከፍቼ ቤት ውስጥ መዋል ጀመርኩ። አንድ ቀን ምን እንደነካኝ አላውቅም፣ በድንገት ተነስቼ እንጦጦ ኪዳነ ምሕረት ሄድኩ። ተሳለምኩና እዛው ቁጭ አልኩ። የተቀመጥኩበት ከዋናው የግቢው በር አጠገብ ነበር። አንድ መንፈሳዊ ትምህርት ይሰማኛል። ድምፁን ወደምሰማበት ዞር ስል አንድ ትንሽ ልጅ በትንሽ ቴፕ ነበር የሚያሰማው። ሄጄ ጠየቅኩትና በ10 ብር ሸጠልኝ። የህይወቴ ለውጥ ያኔ ተጀመረ። ቤቴ ገብቼ እየደጋገምኩ አዳመጥኩት። ውስጤን ነበር የነካው። በነጋታው ወደ እንጦጦ ኪዳነ ምሕረት ሄጄ ሌሎች ሁለት ካሴቶች ከልጁ ገዛሁ። ልጁ ሌላ ካሴት ከፈለግሽ ብሎ አንድ ሱቅ ጠቆመኝ። እዚያ ሄጄ ሌሎች ሁለት ጨመርኩ። በትምህርቱ ውስጥ ራሴን ነበር የማየው፣ ውስጤን ነበር የምመረምረው። መንገዴን ቁልጭ አድርጎ አሳየኝ። እናም ከፈጣሪ ጋር መሟገቴን ተውኩ። ውጪ ስለመሄድ ማለሜን ተውኩ። ለብዙ ሰዓት ከራሴ ጋር ከተማከርኩ በኋላ ከ6 ዓመት በፊት ወደ ተውኩት ትምህርት የተመለስኩ። ያኔ ቢዝነስ አስተዳደር የሚባል ትምህርት ጀምሬ አንድ ሴሚስተር እንደተማርኩ ነበር ውጪ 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 የሚለው ዛር ለክፎ ያቋረጥኩት። እናቴ ማመን አልቻለችም። ቤተሰቦቼ ሁሉ ተገረሙ። ግን ደግሞ ይመለስባታል ብለው ፈርተው እምላቸውን ከመፈጸም ውጪ ሊናገሩኝ አልደፈሩም። ላሳጥርልህና ትምህርቴን ላጠናቅቅ አንድ ወር ያህል ሲቀረኝ አጎቴ ያስጠራኝ። ቅድም እንዳልኩ በጣም ነበር የሚወደኝ። እንዲያውም እናቴ ቤት ከኖርኩት ዘመን እሱ ቤት የኖርኩት ዘመን ይበልጥ ነበር። ልጅ ስላልነበረው በእሱ ስም ነበር የምጠራው። የኔ ህይወት በጣም ነበር የሚያሳስበው። በዛ ላይ የደም ብዛት በሽታ አለበት። የኔን እንደዛ መሆን ሰምቶ ለብዙ ቀናት አልጋ ላይ መዋሉን ሰምቻለሁ። እርግጠኛ ነኝ የመለሰኝ የእሱ ጸሎት ነው። እግዚአብሔር ሲወድህ የሆነ ቦታ ስለ አንተ የሚጨነቁ ሰዎች ይሰጣል። ጸሎታቸው የሚደርስላቸው፣ ጩኸታቸው የሚሰማላቸው ሰዎች ያዘጋጅልሃል። ላታውቃቸው ወይ ላትገምታቸው ትችል ይሆናል፣ ግን ስለሚወድህ ያዘጋጅልሃል። ቤቱ ስደርስ እናቴ፣ አባቴ፣ ሌላው አጎቴና ሁለቱ አክስቶቼ፣ ከውጭ የመጡ ሁለት ወንድሞቼና የአጎቴ የንስሐ አባት ሳሎን ተቀምጠዋል። ሊመክሩኝ ነው ብዬ ፈራሁ። ይገርምሃል፣ አንዳች የህይወትህን መስመር በተስፋ መቁረጥ ስትስት ምክር ትጠላለህ። እንደዛ ሆኜ ነበር። አሁን ደግሞ ተለውጫለሁ፣ ምን ፈልገው ነው እያልኩ ገባሁ። የሁሉም አይን እኔ ጋር ማረፉን ሲቆጠቁጠኝ ነው የተሰማኝ። ካህኑ ጸሎት አደረሱ። ከዛም አጎቴ ከተቀመጠበት ተደላደለ።
እንደምታውቁት እኔ ልጅ የለኝም። ባለቤቴም ከሞተች 3 ዓመት አለፉ። እንግዲህ የሚቀረኝ ሞቴን መጠበቅ ነው። እንዲህ ስናገር ሳላስበው እንባዬን ከዓይኔ ፈስ ጀመር። አሁን የጠራኋችሁ ሀብቴን ሁሉ ለልጄ ማውረሴን ለመናገር ነው። ያለችኝ ልጅ እሷ ብቻ ናት። አልቻልኩም። ተነስቼ ተጠመጠምኩበት። ተያይዘን ተላቀስን። ካህኑ ነበሩ ያላቀቁኝ። እንደምታውቁት አንድ ቃል ነበረኝ። የኔን ሀብት የሚወርሰው ሀገሩን ለቆ የሚሄደው ኢትዮጵያዊ፣ የኔን ሀብት የሚወርሰው ሀገሩን ለቆ ያልሄደው ኢትዮጵያዊው ልጄ ነው። ከድሮ ጀምሮ ቦታችሁን እንጂ ዜግነታችሁን አትለውጡላችሁ ነበር። መቼም የእኛና የእናንተ አስተሳሰብ ይለያያል። ከእሷ በቀር ሁላችሁም ሄዳችሁ፣ ሁሉም ልጆች ዜግነታችሁን ቀየሩ። ሁሉም ልጆች ዜግነታቸውን ቀየሩ። ነገሩ በዚህ ጉዳይ ከልጆቼ ብቻ ሳይሆን ከወንድሞቼም ጋር አልተስማማሁም። እንደኔ ቃል ከዚህ ሀገር ያልወጣችው ብቸኛ ተስፋዬ እሷ ናት። እሷንም የእናንተ ዛር ለክፏት ካልሄድኩ ብላ ነበር። የእግዜር ነገር አስሮ ያዘልኝ እንጂ። የአጎቴን ፋብሪካና ሱፐር ማርኬት ወረስኩ። ለተወሰነ ጊዜ ወደ አንድ ገዳም ሄድኩና የእግዚአብሔርን ስራ ለብቻ ያስብ ነበር። እኔ ልሄድበት የፈለግኩትና እግዚአብሔር የመረጠልኝ መንገድ እያሰላሰልኩ፣ አንዳንድ ጊዜ ንግግር የማይገልጠው ምስጋና አጋጥሞ ያውቃል? ዝምታ ብቻ የሚገልጠው። እኔ እግዚአብሔርን ለማመስገን ንግግር አለቀብኝና ዝምታን መረጥኩ። አንድ ገዳም ሄጄ ቀኑን በሙሉ ዝም ብዬ እውል ነበር። ይኸውልህ ትናንት በመከራ ያላገኟቸውን ቪዛዎች ዛሬ በክብር ሄጄ ወስዳቸዋለሁ። ዛሬ አሜሪካ ካልሄድኩ አልልም፣ የምሄደው ለሌላ ጉዳይ ነው። እግዚአብሔር በሀገሬ እንድሰራ እንድከበር ፈለገ። እኔ ደግሞ በሰው ሀገር መከራ ካልተቀበልኩ አለ። በግድ ጠምዞ ወደ ተሻለው መንገድ ወሰደኝ። የዮሴፍን ታስታውሰዋለህ። እግዚአብሔር እቅድ ዮሴፍ የግብፅ ንጉሥ እንዲሆን ነው። የዮሴፍ ፍላጎት ደግሞ ቶሎ ከእስር ቤት ለመውጣት ነው። ዮሴፍ በሰው በኩል ከእስር ሊያመልጥ ሞከረ። እግዚአብሔር ግን በእስራት ላይ 2 ዓመት ጨመረበት። አሁን ለዮሴፍ ከእስራቱ ራሱ በመረጠው መንገድ መውጣቱ ነበር ጥሩ። የዚያን ጊዜ ፍላጎቱን እግዚአብሔር ቢፈጽምለት ጥሩ ነበር። እንኳንም አላደረገው፣ እንኳንም አልፈጸመለት። የዮሴፍ እቅድ ቢፈጸም ኖሮ ያንን የመሰለ ታምር፣ ያንን የመሰለ ታሪክ የት ይገኝ ነበር? አንዳንድ ጊዜ በቀላሉ በመዶሻ የሚፈረከስ ድንጋይ አለ። እምቢ ካለ ግን በድማሚት ይመታል። የኔ ልብ እምቢ አለ። ስለዚህ በድማሚት ተመቶም ቢሆን ተመለሰ። እርግጠኛ ነኝ በሄድኩበት የኃጢአት መንገድ ሁሉ የእግዚአብሔር ጥበቃው ነበር። ፍላጎቴን አልከለከለኝም፣ ነገር ግን ለክፉ አልሰጠኝም። እግዚአብሔርና አጎቴ ተግባብተዋል። እኔና እግዚአብሔር ግን አልተግባባንም ነበር። እኔ ከእግዚአብሔር ጋር ለመግባባት ያንን ሁሉ መንገድ መሄድ ነበረብኝ። የለመንኩትን ቢያደርገው ኖሮ አሜሪካ ሄጄ አንድ ሱፐር ማርኬት እቀጠር ነበር፣ ወይም የአንድ parking ሰራተኛ ሆን ነበር። ምንም እንኳን ይህ በራሱ መጥፎ ባይባልም እግዚአብሔር ግን ይህን አልፈለግም። ከእኛ ይልቅ ለእኛ ያውቃልና፣ እኛ ከመረጥነው እሱ የመረጠው ይበልጣልና። የጠየቅኩትን ከለከለና የመረጠልኝን ሰጠኝ። እኛ የሚያምረንን እሱ ግን የሚያምርብንን፣ እኛ የምንፈልገውን እሱ ግን የሚያስፈልገንን ያደርግልናል። ለዚህ ነው ስላላደረግክልኝ ሁሉ አመሰግናለሁ የሚል ጥቅስ ያጻፍኩት። ዛሬ ላይ እቆምና እንኳንም የጠየቅኩህን አልሰጠኸኝ፣ እንኳንም የለመንኩህን አላደረግከው፣ እንኳንም እምቢ አልከኝ እለዋለሁ።
እውነት ሴቶች ለባሎቻችሁ ትጸልያላችሁ? እስቲ እንደው ሴቶች ለባሎቻችሁ ጸልያችሁ ታውቃላችሁ? የመጀመሪያ ሰሞን ነው የተጋባችው ሰሞን እስከ 2 እስከ 3 ዓመት ይመጣ ይሆን ይቀር ይሆን፣ በኋላ 5 ዓመት፣ 6 ዓመት፣ 7 ዓመት እየሆነ ሲመጣ የምንጾምባት፣ የምንጸልይባት፣ የተወለድንባት፣ ክርስትና የተነሳንባት፣ የተሞሸርንባት፣ ብንሞት ተገንዘን የምንቀበርባት፣ ብናገባ የምንሞሸርባት፣ ከነድህነቷ የምንወዳት ኢትዮጵያ የምትባል ውብ ሀገር አለች። አሁን እኛ ሁሉ ነገር ተሟልቶልኛል ማለት በየትኛው የትኛውን እያልን ነው? ጥያቄው በራሱ ማለት ነው። የስጋን እያልን ነው፣ የነፍስ እያልን ነው። የነፍሱም የስጋውም ተሟልቶ ደስታ የለኝም ከሆነ ሊሆን አይችልም። እየሰማችሁ ነው።